በዓለም በህዝብ ብዛት አንደኛው አገር ነው። በዛ ቦታ የማገልገል እድል አግኝቻለሁ። ኮንፈረንሶችን ብዙ ቦታ ላይ attend አድርጌያለሁ። 2008 ላይ Evangel Fellowship International Conference ዛምቢያ ሉሳካ ላይ፣ እንደገና ደግሞ Global Assembly ላይ ብራከንሀስት ኬንያ ላይ ከ75 አገር በመጡት መሪዎች ፊት presentation ስለ ወንጌል የማቅረብ እድል እግዚአብሔር ሰጥቶ አገልግለናል። እንደገና አሁን ራሱ አምና በ Global Assembly ፕሪቶሪያ ላይ ደቡብ አፍሪካ ላይ ስለ ሚስዮን አገልግሎት ምን ይመስላል ሚስዮን አገልግሎት በሚል ለፓናል ሳምንት ሙሉ presentation የማቅረብ እድል አግኝተናል። በተለያዩ ቦታዎች ቤተ ክርስቲያናትን የመቀስቀስ፣ እንደገና ደግሞ ወንጌል ባልተከለችባቸው ቦታዎች የመትከል አገልግሎት እድል እግዚአብሔር ሰጥቶን አገልግለናል። አሁን ከኢትዮጵያ ውጪ ያለውን ሁኔታ እኔ መናገር እፈልጋለሁ። ከዚህ በፊት the gospel came from the west to the rest፣ ከምዕራቡ ዓለም በፈረንጆች በኩል ወደ non white countries ነው የመጣው። እንዲያውም ሚስዮናዊ ማን ነው ሲባል who is a missionary? How do you define a missionary? A missionary is a white man who drives a white Land Cruiser in the remote parts of Africa and Asia and Latin America. This definition is from hell. This definition is from the devil. መጽሐፍ ቅዱስ ውስጥ ሚስዮናዊ ነጭ ቆዳ ያለው ነው የሚል ከዘፍጥረት እስከ ዮሐንስ ራእይ ያልተጻፈ እንደዛ የሚል ጊዜ ነበረ። አሁን ግን ዘመኑ የኛ የአፍሪካውያን፣ የላቲን አሜሪካውያን፣ የኢስያውያን ነው። እኔ አሁን ባለሁበት ከተማ ላይ ከፔሩ የመጡ የወንጌል አገልጋዮች አሉ። ከብራዚል የመጡ አሉ። ከታች ከፓፑዋ ኒውጊኒ የመጡ አሉ። ከኮሪያ የመጡ አሉ። በእርግጥ ነጮችም አሉ። ግን ነጮች አሁን ምንድነው የተፈጠረው? ከፍተኛ ጥላቻ ስለተፈጠረ ዘንድሮ ብቻ 23 ቤተሰብ አጥተናል እኛ። ሁሉም ነጮች ናቸው። ሌሎቹ ደግሞ ለምንድን ነው ያልጠፉት ሲባል እኔ አንድ መልእክት ይሰጠኛል። ምናልባት ይሄ የእኛ ዘመን ይሆን ይሆን ወይ የሚል። ለካ ከዚህ በፊት ነጭ ቆዳ ነው የሚፈለገው፣ አሁን ጥቁር ቆዳ የሚፈለግበት ጊዜ ይሆን ይሆን ወይ? ጥቁር ቆዳ የማይሰደድ ከሆነ፣ ጥቁር ቆዳ ተንኮል የለውም፣ ይኑር በሀገሬ የሚባልበት ዘመን ከመጣ እንኳን ሕይወቴ ቋንቋዬ ቆዳዬ ለኢየሱስ ከሰራ ይሁን ብዬ አሁን እዛ እያገለገልኩ ነው ያለሁት። ወንጌል በዓለም ላይ በከፍተኛ ፍጥነት እየተስፋፋ ነው ያለው። እየተስፋፋ ያለው በጣም ተማርን በሚሉ ሰዎች ሳይሆን ምንም እንኳን ተማሪዎች ለምሳሌ አሁን እኔ ባለሁበት ከተማ 100 ዩኒቨርሲቲ አለ። በአንድ ከተማ 1 ሚሊየን expatriate ህዝብ አለ። በዛ ውስጥ ወንጌል የሚሰብኩ በቤተ ክርስቲያን ያልተላኩ ተማሪዎች አሉ። በእንደዚህ አይነት ሰዎች ወንጌል እየተስፋፋ ነው ያለው። በነጋዴዎች በኩል እየተስፋፋ ነው ያለው። እግዚአብሔር ትላልቅ ስራዎችን እየሰራ ነው። ዘመኑ የኛ ነው።
ክብር ለእግዚአብሔር ይሁን። በጣም የሚገርም ነው። እንደው ቅድም መሀል ላይ አንድ ነገር አስታወስከኝ። ብዙ ቋንቋዎችን እንድትናገር እግዚአብሔር ለወንጌል መናገር የምትችልበትን እድል እንደሰጠህ ብዙ ሰዎች ይናገራሉ። 6 ወር ቆይተህ በቋንቋው መስበክ ማስተርጎም፣ ይህን ያህል እግዚአብሔር ለወንጌል አገልግሎት ይህን ነገር በአንተ ሕይወት እያደረገ እንደሆነ እናያለን። ምንድን ነው ሚስጥሩ? እንደው የምትለው ነገር አለ? ስለዚህ
እኔ እግዚአብሔር ጠራኝ ለሚሉ ኢትዮጵያውያን ወጣቶች በጣም ጥሩ ቋንቋ ተማሪዎች እንዲሆኑ እመክራለሁ። If you feel that God has called you for cross-cultural ministry outside Ethiopia, be a cross-cultural minister inside Ethiopia. Cross culture ማለት ባህልን መዝለል፣ የራሴ ቋንቋ የራሴ ባህል እዚህ እያለ ወደ ሌላ ባህል መግባት።
ባህል ዘለል፣
ለምሳሌ አሁን ሲዳማ ውስጥ እኔ አገልግሎት ከተጠራው አገልግሎት መድረክ ላይ ከመቆሜ በፊት ቀደም ብዬ በሲዳምኛ መዝሙር እዘምራለሁ።
ለምሳሌ?
በሲዳምኛ እዘምራለሁ። ከምባታ ውስጥ ከሄድኩ በከምባትኛ እዘምራለሁ። ሀዲያ ውስጥ ከሄድኩ በሀዲኛ እዘምራለሁ። ለምሳሌ አሁን በሲዳምኛ አንድ መዝሙር ልዘምር። Hiitto baxaw Maganu manna, hiitto baxaw Maganu manna, sammi diyaw qarammannaw hale honge jajjaranna dode daanno wi'linanna.
0 13Assiyoe wuleta qole madandaanni guwisireemmosi dagate albaanni እያልኩ በሲዳምኛ ይዘምራለሁ።
ምን ማለት ነው ነገሩ?
Hiitto baxxaw Maganu manna ማለት እግዚአብሔር ሰውን እንዴት ወደደ ማለት ነው። ሀዲኛ ወደ ሀዲያ አገር ከሄድኩ ደግሞ በሀዲኛ ቋንቋ መዝሙር እኔ ይዘምራለሁ። Atanqina waa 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 utkees mayyinoommo kiisum eloinsinoommo imimianoommo aganna waa akiina lombihona mollan Yesuusa kiina lombihona እያልኩ ይዘምራለሁ።
ከዚህ መዝሙር ጋር የተያያዘ አንድ ታሪክ አለ። አሁን ባለህበት ሀገር ላይ የሆነ ነገር ሰምቻለሁ።
አዎ፣ ባለሁበት ሀገር ላይ ትምህርት ስማር ለእኔ የሀገሩ ቋንቋ አልገባ አለኝ። ቋንቋው አልገባ ስለኝ አንድ ተማሪ መጣና አንድ ጥያቄ ብጠይቅህ ትሰናከላለህ ወይ አለኝ። አልሰናከልም፣ ምንድን ነው አልኩኝ። እድሜህ ስንት ነው አለኝ። እድሜ 40 ነው አልኩ። ትምህርቱ ለምን እንዳልገባህ ለእኔ ገና ገባኝ፣ እድሜህ በዝቷል አለኝ። ወደ ቤት ሄድኩና በእግዚአብሔር ፊት ተንበርክኬ አለቀስኩ። እግዚአብሔር፣ ከአባቴ አገር ወደዚህ የጠራኸኝ አንተ፣ ሩቅ ምስራቅ ወደሚባለው ሩቅ ቦታ የጠራኸኝ አንተ አይደለም? አፌንስ የፈጠርክ አንተ አይደለም? እባክህ ይህን አፌን ክፈት፣ የሚናገሩትን እንድሰማ ጆሮዬን ክፈት ብዬ በእግዚአብሔር ፊት አለቀስኩ። በዛ ዓመት ያ ልጅ somehow ትምህርቱን አቋረጠ። እኔ ግን በሁለተኛ ሴምስተር አንደኛ ወጣሁ። በሁለተኛውና ሶስተኛው ዓመት ላይ በዛ ክልላዊ መንግስት ካሉት 31 እውቅ ዩኒቨርሲቲዎች ላይ አንደኛ የወጡ ተማሪዎች አንድ ዩኒቨርሲቲ መጥተው ውድድር ተደርጎ አንዲት ከካዛክስታን አገር የመጣች PhD ዋን የምትሰራ ብዙ ዓመት በዛ አገር የኖረች አንደኛ ወጥታ እኔ ሁለተኛ ወጣሁ። ይሄ ሰው ልዩ ሰው ነው ብሎ በፊት ከፋይ ተማሪ ነበርኩ። Scholarship ይሰጠው ተብሎ scholarship ለእኔ ተሰጠኝ። የዛ ክልላዊ መንግስት ቴሌቪዥን ማሰራጫ አለ። ጋዜጠኞች መጥተው interview ያርጉ ተብሎ ልክ እንደዚህ በቃ ካሜራቸውን አቁሞ ስምህ ማን ነው? ከየት ነው የመጣኸው? መቼ ነው የመጣኸው? ወደዚህ አገር ለምንድን ነው የመጣኸው? ይህን ቋንቋ ለመሆኑ ከመምጣትህ በፊት በሀገሬ አውቀህ ነው የመጣኸው ወይስ መጥተህ ነው? ሁሉን ሲጠይቁ በእነሱ ቋንቋ እንድመልስ ኢየሱስ ለእኔ ሞገስ ሆነ። መጨረሻ ላይ እኛ እናንተ ጥቁሮች በጣም ዳንስ እንደምትወዱ ዘፈን እንደምትወዱ ሰምተናል። እባክህ አንድ ዘፈን ዝፈንና ዳንስ አሳየን አሉ። እነሱ የሚሉት ዘፈን ይሄ ዓለማዊው ዘፈን ነው። አበራ ደግሞ ተወልዶ ያደገው በቤተ ክርስቲያን፣ አንዱንም አልችልም፣ ግን አልችልም አላልኩም፣ እችላለሁ ብዬ ቆምኩኝና አታንቅነዋ አዋ አዋ አታንቅነዋ ኡትኬስ ማይኖሞ ኪሱም እሎይስኖሞ ኢሚሚያኖሞ ብዬ በሀዲኛ ዘመርኩ። ለምን ሀዲኛ እንደመረጥኩ ታውቃለህ? በምንም ታምር ይሄን ቋንቋ አያውቁም። ለመደበቅ ብዬ ነው። ገና እኔ እየደነስኩ መሃል ሳላደርስ አቋረጡና በጣም ጉደኛ ዘፈን ነው፣ ትርጉሙን ንገረን አሉ። ጌታ ሆይ ጉዴ ፈልቷል። በቃ አሁን እኔ እውነቱን ከተናገርኩ ከዚህ አገር ይባረራለሁ። ቤተ ክርስቲያን ደግሞ ይኸው አበራ እየቸኮለ ትናንት ሄደው ቤት ተመልስ የት ነው የሚገባው? ለሌላውም በር ዘግቷል ይባላለሁ አልኩኝና ሊዋሽ ወሰንኩኝ። የእግዚአብሔር መንፈስ አትዋሽ፣ እውነቱን ተናገራል። አትሃንቅና ዋ አንተ እውነተኛ አምላክ ነህ። ኦድኬስ መይኖሞ ኪሱም ኢሎንስኖሞ እንግዲህ ምን እንላለን? ስምህን ከፍ ከፍና ገና ትርጉሙን ሳልጨርስ አንተን ዘፈን ዝፈን ብንል የሃይማኖት መዝሙር ትዘምራለህ? እንዴት ትዘምራለህ? እኔ እንዲህ አልኩ። በእኔ ክፍል የሚማሩ ተማሪዎች ከአሜሪካ፣ ከእንግሊዝ፣ ከአውስትሬሊያ፣ ከሀብታም ሀገር የመጡ ናቸው። እኔ ኢትዮጵያ ከምትባል አንዲት ምስኪን ድሃ አገር የማመልከው እግዚአብሔር በር ከፍቶልኝ መጥቼ ከነዚህ ሀብታሞች ጋር በአንድ ወንበር ቁጭ ብዬ እንድማር እግዚአብሔር ስለረዳኝ አሁን በእናንተ ፊት ብቻ ሳይሆን በቤትም በዕድሜ ዘመን ሁሉ ይዘምራለሁ አልኩኝ። ያንን interview ያንን ሀዲኛ መዝሙር edited ሳይደረግ ለ40 ሚሊዮን ሕዝብ ተሰራጨ። አበድኩ።
ቤት መጣውና ባለቤቴን አገሩን ጠቅላላ በወንጌል ስለደረስን ወደ ጃፓን ሀገር አሁን እንውጣ፣ በወንጌል ደርሰናል አልኳት። ባለቤቴ አይ አንድ ክፍለ ሀገር ነው አንተ ያልደረስክበት ገና 32 አለ ብላኝ እስካሁን እዛ አገር አለው። ይሄ ነው ግንኙነቱ ከሀዲኛ ጋር።
ነው ፓኪስታንም ላይ እንደዚህ አይነት ነገር ሰምቻለሁ።
አዎ፣ ፓኪስታን ላይ እኔ ቋንቋ ስማር ለመጀመሪያ ጊዜ ፓኪስታን ስንማር ፓኪስታን ቋንቋ ኡርዱ ነው የሚባለው። ከቀኝ ወደ ግራ ነው የሚጻፈው። ምንም ከአማርኛ ጋር ከወላይትኛ ጋር ግንኙነት የለውም። እግዚአብሔርን ጸለይኩ። ቋንቋውን ስጠኝ ብዬ ስጸልይ እግዚአብሔር ቋንቋውን አሳልፎ ሰጠ። ከዛ በ PCF Pakistan Christian Fellowship 42ኛ ዓመታዊ ኮንፈረንስ ላይ ያለ አስተርጓሚ ቆሜ ሰበኩኝ። በሄድኩ በዓመት ሚስተር ቶፊኤል የሚባሉ የፓኪስታን Christian Fellowship general secretary እንዲህ አሉ፣ "In the mission history of Pakistan፣ በፓኪስታን ሚስዮን ታሪክ ውስጥ አንድ ሚስዮናዊ መጥቶ በመጣበት በዓመት ያለ አስተርጓሚ በእንዲህ አይነት ትልቅ ጉባኤ ሲናገር it is history፣ የመጀመሪያ ጊዜ ነው አልኩ። ዮሲ፣ አንድ ነገር ልነግርህ እፈልጋለሁ። ለእኔ ቋንቋ ችሎታ ሳይሆን ስጦታ ነው። መጽሐፍ ቅዱስ እንዲህ ይላል፣ በልዩ ልዩ ልሳኖች ይናገሩ ዘንድ ሰጣቸው ይላል። ከተሰጠ ሰጪው credit ኡን ሊወስድ ይገባል። የወሰደው ምንም የሚኮራበት ነገር የለውም። እግዚአብሔር የሚሰጠው ስጦታ ነው ቋንቋ። Having said this፣ ይሄ ማለት ደግሞ ለስንፍና ምክንያት ሊሆን አይገባም። አሁን አበራ አንተ ቁጭ ብለህ አጥንተሃል ብትለኝ መልሱ አዎ። ሌሊቱን ሁሉ ሳትተኛ እያጠናህ ያደርክበት ጊዜ አለ ወይ ብትለኝ አዎ ነበር። እኛ በደንብ አድርገን በምንሰራበት ጊዜ እግዚአብሔር በውስጣችን ያስቀመጠው ስጦታው ይወጣል። እግዚአብሔር የድሃ ወዳጅ ነው፣ ግን የሰነፍ ወዳጅ አይደለም። ስለዚህ እኛ ክርስቲያኖች ስንሰብክም ይሁን ስንሰራም ይሁን ስንዘምርም ይሁን ቋንቋ ስናጠናም ቢሆን ብርቱዎች ልንሆን ይገባናል።
ትልቅ መልእክት ነው። ትልቅ መልእክት ነው።
ክብር ለጌታ።
እግዚአብሔር ይሰጣል። የሰጠንን ነገር ማሳደግ መግለጥ የኛ ድርሻ ነው።
በእርግጥ።
ስለዚህ የእግዚአብሔር ድርሻ አለ፣ የእኛም ድርሻ አለ። በቋንቋ ብቻ አይደለም። በተለያዩ እግዚአብሔር በሰጠን መክሊት፣ talent፣ ጸጋ፣ ተሰጥኦ የራሳችንን ድርሻ መወጣት አለብን። ስለዚህ አበራ ወደ 8 እና ከዛ በላይ ቋንቋዎችን ለወንጌል አገልግሎት እንዲጠቀም እግዚአብሔር ሰጥቶታል። አበራ ደግሞ የራሱን ድርሻ ቀንና ማታ ወስዶ ያንን ነገር አድርጓል። የሚገርም ነገር ነው ቅድም ያነሳኸው፣ ወጣቶች በእግዚአብሔር መንግስት ውስጥ ወይም ከሀገራቸው ያለፈ ተጽዕኖ ፈጣሪ እንዲሆኑ ቋንቋ ላይ በደንብ መማር መድከም አለባቸው ነው ያልከው። እንግዲህ የምትከታተሉ ወጣት ተተኪዎች፣ ተረኛ ባላደራዎች፣ ቋንቋ ከማህበረሰባችን ውጪ ባህል ዘለል የሆነ ተጽዕኖ ፈጣሪነትን ለማምጣት ቋንቋ በጣም አይነተኛ ሚና አለው። ለዚህ ደግሞ ከልጅነታችን ጀምሮ እዚህ ላይ ዋጋ መክፈል እንዳለብን ወላጆችም ልጆቻችንን አሁን አሁን እኛ ሀገር ላይ እየተለመደ መጥቷል። ፈረንሳይኛ፣ ጀርመንኛ፣ ቻይንኛ፣ ሌላም ሌላም አረብኛም የመሳሰሉ ቋንቋዎች ይለመዳሉ። የሀገር ውስጡንም ጎረቤታችን ላይ አንድ ወንድም እኔ ያለሁበት አካባቢ ሁሉም የኦሮምኛ ቋንቋ ተናጋሪ ነው፣ የሚሰማኝ ሰው የለም፣ እባካችሁ አዲስ አበባ አካባቢ ቀይሩኝ ለወንጌል ስርጭት የሚል ጥያቄ አቅርቧል የሚል ነገር ሰምቼ ነበረ። እና ምንድነው፣ አይ እኛ አዲስ አበባ ያለነውም አሁን ሶስት አራት ቋንቋ እየተማርን ስለሆነ እዛው ቁጭ ብለህ ቋንቋ ተማርና ለዛ ማህበረሰብ ወንጌልን ብታደርስ ይሻላል ብየዋለሁ ብሎ ሲነግረኝ ነበረ።
Excellent፣ በጣም ጥሩ መልስ ነው የተሰጠው። እኔ ተልተሌ ላይ ነበርኩኝ። እንደገና ደግሞ ያቦሎ ሞያሌ ላይ በነበርኩ ጊዜ ምንም ኦሮምኛ አልችልም። ከዛ ሲዘምሩ እሰማለሁ። Qilleensi irra karaa qabda karaa, duumessi irra karaa qabda karaa, irruu keenya godhuuf humna qabda, qofaa kee Waaqayyo maal dadhabda። አንተ መንገድ አለህ፣ መንገድ በደመና ውስጥ መንገድ አለ፣ በነፋስ ውስጥ መንገድ አለ። አንተ ሁሉ ይቻላል። That includes language፣ ቋንቋንም ጭምር ያጠቃልላል። በየትኛውም ብሔረሰብ ውስጥ ብንገባ እኛ ምንም ባንሰማ እግዚአብሔር ሁሉ ይቻለዋል። ገብተን በምናጠናበት ጊዜ እግዚአብሔር አሳልፎ ይሰጣል።
እግዚአብሔር ይመስገን።
ክብር ለጌታ ይሁን።
እንግዲህ ወደ ኢትዮጵያ ቤተክርስቲያን እንምጣና ነገሮቻችንን እያጠቃለልን እንሄዳለን።
ዓለም በርካታ ቤተ ክርስቲያናት ወይም ሀገሮች ቅድም እንዳነሳህልን ጥቁሮችን በተለይም ኢትዮጵያውያንን ለወንጌል አገልግሎት እንደሚፈልጉ፣ በተለይም ፓኪስታን በነበረህ ቆይታ ይህንን ነገር በዓለማችን ከ20 በላይ ሀገሮች በሄድክባቸውን ቦታዎች ከ presentation በኋላ የሚያነሱት ጥያቄ አንዱ ይሄ ነው የሚል ነገር አንስተሃል። ከዚህ ጋር አያይዘህ የእኛ ዝግጅት ምን ይመስላል? ለወንጌል ለዚህ ለሚስዮን አገልግሎት የኢትዮጵያ ቤተ ክርስቲያን የቱ ጋ ናት? ምን ማድረግ አለባት? የውጭ ሀገራትስ ስለ ኢትዮጵያ፣ ስለ አፍሪካ ያላቸው ነገር ምን ይመስላል? እስቲ እዚህ ላይ የምትለንን ነገር።
የኢትዮጵያን ቤተ ክርስቲያን ስመለከት ሁለት እይታ አለ ለኔ። አንደኛው ወደ ዓለም ሁሉ ሂዱ ወንጌልንም ለፍጥረት ስበኩ የሚለው ቃል የገባቸው አሁን ሚስዮናውያንን መላክ የጀመሩ ቤተ ክርስቲያናት አሉ። በአንደኛ ደረጃ የምትጠቀስ የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ነች። አሁን ሚስዮናውያንን ወደ ማላዊ አገር፣ ወደ ሰሜን ኬንያ፣ ወደ ደቡብ ሱዳን፣ ወደ ሰሜን ሱዳን፣ ወደ ቻድ አገር፣ ወደ ማሊ አገር፣ ወደ ፓኪስታን፣ እንደገና ደግሞ ወደ ተለያዩ አገሮች ከ14 በላይ አገሮች የላከች፣ ወደ 3000 ሚስዮናውያንን የእግዚአብሔር ፈቃድ ቢሆን በአንድ decade ውስጥ ለመላክ የተዘጋጀች የኢትዮጵያ ቃለ ሕይወት ቤተክርስቲያን በ mission አንጻር በአንደኝነት ትጠቀሳለች። ቀጥሎ የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ፣ እግዚአብሔር እድል ሰጥቶኝ ወለጋ በሚባል ቦታ፣ እንደገና ደግሞ ዲላ ላይ በዚህ በመካነ ኢየሱስ seminary በተለያዩ ሲኖዶሶችን የማንቀሳቀስ mobilize የማድረግ እድል አግኝቻለሁ። ትልቅ መነሳሳት አለ፣ ትልቅ መረዳት አለ። ስለ ኢትዮጵያ መካነ ኢየሱስ ቤተክርስቲያን እኔ እግዚአብሔርን አመሰግናለሁ። እንዲህ የገባቸው already እኛ ለብዙ ዓመታት ወንጌልን ተቀብለናል። እስከ መቼ እየተቀበልን እንኖራለን? ወንጌልን ተቀበሉ ሳይሆን የተጻፈው ስበኩ፣ ኑ ሳይሆን ወደ ዓለም ሁሉ ሂዱ ነው። ይሄ ገብቷቸው መንቀሳቀስ የጀመሩ የኢትዮጵያ ቤተ ክርስቲያናት አሉ። እንደገና ደግሞ መንገዱን ብናሳያቸው፣ እንዴት መሄድ እንደሚቻል፣ እንዴት መስበክ እንደሚቻል፣ በየት በኩል መውጣት እንደሚቻል ብናሳያቸው ለመሄድ ፈቃደኞች የሆኑ ግን ያልገባቸው የኢትዮጵያ ቤተ ክርስቲያናት አሉ። ለዚህ አሁን በውስጤ ትልቅ ሸክም ያለኝ ይሄ ነው። The Ethiopian Global Mission Association ቢኖር፣ አንድ ትልቅ body መሪዎቻችን ተሰብስቦ ቢያቋቁሙ ኖሮ በዛ ይሄ በር ሆኖ ራእዩ እያላቸው መንገዱ የጠፋቸውም ጭምር መሄድ ይችላሉ ማለት ነው። አሁን እያንዳንዱ ቤተ እምነት በራሱ ምልከው፣ እያንዳንዱ independent church ኦች በየራሳቸው ምልኩት የተበታተነ ነው። እኛ በኢትዮጵያ አሁን መጸለይ ያለብን፣ እኔም እየጸለይኩ ያለሁት፣ እግዚአብሔር ሆይ national movement ስጠን። ሙሉ ወንጌል በራሷ መንገድ ትስራ፣ መካነ ኢየሱስ በራሷ፣ ቃለ ሕይወት በራሷ፣ independent church ኦች፣ Pentecostal ና charismatic church ኦች፣ evangelical ሁሉንም ነገር በየራሳቸው እንደ ቀድሞ ይስሩ። But when it comes to global missions አንድነት ቢኖረን። ለምንድን ነው የምለው? This is a unifying theme። ሰው ክርስቶስን አምኖ እንዲድን የማይፈልግ ቤተ ክርስቲያን የትኛው ነው? ሁሉም ይፈልጋል። በዚህ ዙሪያ ላይ ምንም ልዩነት የለንም። ግን አንድን ነገር ለመስራት ሰው ይጠይቃል። ዝም ብሎ አይሆንም። እግዚአብሔር እንዲህ አይነት አንድ ሰው ቢያነሳና ቤተ ክርስቲያናትን አንድ አድርጎ the Ethiopian Global Mission Association ቢቋቋም፣ በዛ በኩል ሚስዮናውያን ወደ ውጭ ቢወጡ በጣም ጥሩ ነው። አገሮች ክፍት ናቸው። እኔ ሲንጋፖር አገር 2 ዓመት ኖሬ መጣሁ። ገና ከሩቅ ሲያዩ ያ ኢትዮጵያዊ የሆነ ነገር ሊጠይቀኝ ይመጣል ይላሉ። ለምን? እንዲያውም አንዳንዶች አንተ ኢትዮጵያዊ ነህ፣ ውሸት ነው። ለምን? አንተ ወይ ጋናዊ ነህ ወይ ናይጄሪያዊ ነህ። ለምን? ትናንት ማታ በቴሌቪዥን እኔ ያየሁት ኢትዮጵያዊ የገረጣ ሊሞት 5 ደቂቃ ቀርቶ እንዲህ ጠብደል ሰው እንዴት ኢትዮጵያዊ ነህ? ይህን የመሰለ distorted image አላቸው። ከኔ ጠብደል ስንት ኢትዮጵያዊ እዚህ አለ፣ ግን ማየት አቃታቸው። እና እንደዛ የሚል image በተቀየረበት በዚህ ዓመት፣ በዚህ ዘመን እኔ ኢትዮጵያውያን እንደ መድኃኒት የሚፈለጉበት ዘመን መጥቷል። ግን እንዴት አድርገን የመሪዎቻችንን አይን እንክፈት? እንዴት አድርገን የቤተ ክርስቲያናችንን አይን እንክፈት? እኔ እንዲህ ይላሉ፣ እግዚአብሔር ሆይ በትነን፣ በትነን፣ እኛን በትነን። መጽሐፍ ቅዱስ በማቴዎስ ወንጌል 5 ላይ እንዲህ ይላል፣ እናንት የምድር ምንድን ናችሁ? ጨው ናችሁ ይላል። ጨው አንድ ቦታ መጋዘን ቢቀመጥ ምን ይጠቅማል? በዓለም ካርታ ውስጥ ኢትዮጵያን map ብታዩ ልክ እንደ አንድ መጋዘን ነች። ኢየሱስ ይሄን ጨው ብትንትን አርገ በሂንዱ፣ በኢስላም፣ በቡዲስት፣ በ Zoroastrianism፣ በሲኪስት ዓለም ላይ ክርስቶስን የማያውቁ አገሮች ላይ በትነን ይላለሁ። ለመበተን ግን ቻናል ያስፈልጋል። ውሃ እኮ ዝም ብሎ ከተማ ውስጥ አይበተንም፣ ቧንቧ አለ። ያ ምንድነው? Ethiopian Global Mission Association ነው። ለዚህ ሁላችን ብንጸልይ እግዚአብሔር እንዲያሳየን።
በጣም ግሩም ነው። ተመልካቾች፣ እንግዲህ ሰባኪ አበራ ከኢትዮጵያ ውጪ እግዚአብሔር በሰጠው እድል በርካታ ሀገሮች ላይ በሚስዮናዊነትና ለወንጌል አገልግሎት አገሮችን በመቀስቀስ ጌታችን ኢየሱስ ክርስቶስን ከሰማይ ወደ ምድር ያመጣውን ይህንን ታላቁን ተልእኮ ብርሃን መሆናችንን፣ ጨው መሆናችንን፣ የንጉሥ ካህናት መሆናችንን፣ ከእግዚአብሔር የተጣላውን ሕዝብ ወደ እግዚአብሔር የማቅረብ የማገናኘት ድርሻችንን ስራችንን እንዳንዘናጋ በመቀስቀስ ሚናው ጉልህ ተጽዕኖ አበርክቷል። እንግዲህ የኢትዮጵያን ቤተ ክርስቲያንም በነበረን ቆይታ እንደሰማችሁት ቻናል ማበጀት ላይ፣ ተቀናጅቶ የመስራት ነገር ላይ ዓለም እየጠበቀችን ነው። እንደውም በግል ጊዜ በነበረን ጨዋታ በየአገሩ ካቀረብኩኝ በኋላ የሚጠይቁኝ አንተን የሚመስሉ ኢትዮጵያውያን ሊያገለግሉ የሚሹ ኢትዮጵያውያን አሉ ወይ የሚል ነገር ነው እያነሱ የነበረው። እባክህ እንደው እዚች ላይ ትንሽ ነገር በነገሬ መሀል ላይ ብትልና ብመለስ።
በተለያዩ ቦታዎች እግዚአብሔር የተለያዩ ዓለም አቀፍ ኮንፈረንሶች ላይ presentation እንዳቀርብ እድል ሰጠኝ። ከመድረክ እንደወረድኩ እንዳንተ ያሉ ኢትዮጵያውያን አሉ ወይ ብለው ሲጠይቁ አንድ የወላይታ ተረት ወደ አእምሮዬ መጣ። አንደኛዋ በህዝብ ፊት ቆመችና ኃይለኛ የወላይትኛ ዳንስ፣ ዮሲ አታውቅም ወላይትኛ ዳንስ?
አውቃለሁ።
በጣም ኃይለኛ ወላይትኛ ዳንስ አስነካች። ከዛ ሰዎቹ ምን አሉ? አቤት የእገሌ ልጅ ጭፈራዋ። አንደኛው ተዋት እባክህ፣ ልብስ ከልክሏት ቤት የቀረችውን ባየህና እዚች ልብስ አበራ እኮ እድል ስላገኘ ነው ያያችሁት። አበራን በ10 እጥፍ የሚበልጥ ኢትዮጵያዊ ስንት አለ፣ ስንት አለ። አንደኛው እኮ ነው ድሮ በጣም ቆንጆ ሚስት አገባ። ከዛ ሚስቱ ጥሩ ምግብ እያቀረበች ታበለዋለች። ድንገት አንድ ቀን ሞተች። በጣም አዘነ። የአካባቢ ሰዎች መጥቶ ቢያጽናኑትም አልጽናና አለ ሰውየው። መጨረሻ ላይ እንግዲህ ምን ይደረግ፣ የቀብር ሰዓት ደርሶ እንቅበራት ሴትዮዋ ብለው ስሉ ሰውየው በፍጹም አይፈቀድም፣ ውጪ አትቀበርም። የት ትቀበር? ምሰሶ ጋር ትቀበር በቤት ውስጥ። አረ በእኛ ባህል የሌለ ነገር አታድርግ። እንዴት በምሰሶ አጠገብ ሰው ይቀበራል? እሷ በሌለችበት ቤት መኖር አልችልም፣ ምሰሶ ጋር ትቀበር። ቢከራከሩ እምቢ አለ። ቆፈሩና ሴትዮዋን ቀበሯት። መቼስ ማይረሳ ነገር የለምና ከብዙ ዓመት በኋላ ይሄ ሁሉ ተረስቶ ሌላ ሚስት ማግባት ነበረበት። አሁን ያገባት አዲሷ ሚስት ምግቡን ማዘጋጀት ብቻ ሳይሆን አኝካ እሱ እያኘከ እንዳይቸገር በአፉ ውስጥ የምትጨምር መጣች። አንድ ቀን ውጭ ወጣና ሰውየው ጩኸቱን ይለቃል። እንደገና ሁለተኛ ሚስቱ ሞታለች ብሎ ህዝብ ሁሉ መጣ። ምንድን ነው? ያችን የቀድሞዋን ሚስት እናንተ ምሰሶ አጠገብ የቀበራችኋትን አውጡ፣ የባሰች መጣች አሉ። ከአበራ የተሻሉ የባሱ እኮ አሉ። ይሄ ሰው አበራ እንኳን አይረባም ብላችሁ የምትመርጧቸው አሉ እያልኩ እነግራችኋለሁ። ለኢትዮጵያ ቤተ ክርስቲያን አንድ የቴዎሎጂ ችግርም አለ። በዚህ እኔ ነግሬ ማለፍ እፈልጋለሁ። ቴዎሎጂው ምንድን ነው? ምን አይነት የዞረበት ሰው ነው ይሄ? እዚህ ስንት ፓኪስታኒ ያለ ስለ ፓኪስታን ያወራል። ስንት ህንድ እዚህ ያለ ስለ ኢንዲያ ያወራል። መቼ ይሄን አገር በወንጌል ደረስንና? በሐዋርያ ሥራ ምዕራፍ 1 ቁጥር 8 ላይ የእግዚአብሔር ቃል እንዲህ ይላል፣ መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌምም በይሁዳም በሰማርያም እስከ ምድር ዳርቻ ምስክሮቼ ትሆናላችሁ ይላል። በእንግሊዝኛው ይሄ ቃል "When the Holy Spirit comes upon you, you will be my witnesses in Jerusalem and in Judea and in Samaria and up to the end of the earth." ይሄ and የሚለው conjunction አንድ ቦታ ያለውን ስራ ጨርሶ ወደ ሌላ የሄዱበት ሳይሆን እዚህ ጋር የተጀመረው ስራ እየተሰራ እያለ branch አድርጎ ሌላ እንደጀመረው ያሳያል። በኢየሩሳሌም ከተማ የሚሰበከው ወንጌል እየተቀጣጠለ እያለ ሰማሪያ ይሁዳ አውራጃ ላይ እንደጀመሩ፣ ይሁዳ ላይ ያለው ስራ እየተሰራ በሰማሪያ እንደጀመሩ፣ እነ ሐዋርያው ጳውሎስ እስከ ትንሿ እስያ ድረስ እንደሄዱ ያሳያል። ኢየሩሳሌም ላይ ያለውን ሰው ሁሉ ጴንጤ አድርጎ ጨርሰው አልወጡም። ስለዚህ እኛ ኢትዮጵያውያን በአፍሪካ ደረጃ ሚስዮናውያንን ለመላክ፣ ወደ እስያ ወደ ዓለም ደረጃ ለመላክ መላው ኢትዮጵያን ሰብከን ጴንጤ የማድረግ መጽሐፍ ቅዱሳዊ ግዴታ የለብንም። ጨርስ አልተባልንም፣ ለኩስ ነው የተባልነው። ለኩሰናል። ወንጌል እሳት እየተቀጣጠለ ነው በኢትዮጵያ ምድር። ክብር ለእግዚአብሔር ይሁን። ይህ እሳት፣ ይህ ሻማ፣ ይህ ባውዛ እየተቀጣጠለ እንውጣ፣ በአፍሪካ እናቀጣጥል። የኢትዮጵያን አጥፍተን ሳይሆን ይሄ እየተቀጣጠለ አፍሪካ ላይ በተለያዩ የአፍሪካ ሀገሮች ሚስዮናውያንን ልከን እያቀጣጠልን ወደ ዓለም እንሂድ። በአንዴ በሁሉ ቦታ ሻማውን እንለኩስ። ጨለማው ወዳለበት ቦታ መሄድ ያስፈልጋል። እግዚአብሔር የዚህን አይነት አይን ይስጠን። ይሄ ለመሪዎች ከተገለጠ ይቻላል። ገንዘብም ለእግዚአብሔር አላነሰም። በኢትዮጵያም ገንዘብም አለ፣ ሰውም አለ። ራእይ፣ ዓለም አቀፍ ሚስዮን ራእይ ጠፍቷል። ለዚህ ሁላችንም እንጸልይ።
የሚገርም ቴዎሎጂ ነው። እነ ሐዋርያው ጳውሎስ፣ እነ ጴጥሮስ ደቀ መዛሙርቱ ኢየሩሳሌምን ሳንጠቀልል ወደ ይሁዳ፣ ይሁዳን ሳንጠቀልል ወደ ሰማሪያ፣ ሰማርያን ሰብከን ሳንጨርስ እስከ ምድር ዳርቻ አንሄድም አላሉ። ስለዚህ እዚህም እየሰበክን ወደዚያ መሄድ አለብን ነው። የሚገርም ቴዎሎጂ ነው። እውነት ነው። ብዙ ቦታ ሲባል እሰማለሁ። እኔም እዚህ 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 እየተባለ ስም ይጠቀሳል እና እውነት ነው። አገር ውስጡም ውስጥ ብዙ ክፍተት አለ። ከግል ጀምሮ የወንጌል የመመስከር ከወንድም እህቶቻችን፣ ወላጆቻችን፣ ጓደኞቻችን፣ የስራ ባልደረቦቻችን፣ ጎረቤቶቻችንን በወንጌል የመድረስ ብርሃን ጨው የመሆን ባህላችን በእውነት ዛሬ ዛሬ ትንሽ ክፍተት ያለው ይመስለኛል። እኔም ያም ብቻ አይደለም፣ የ resource ችግር የለም። ምንድነው ኔቶ ምንድነው የዚህ የሚዲያውን እንኳን ብናነሳ አሁን ቻናሎች ከ24 በላይ ሆነዋል ኢትዮጵያ ውስጥ። አንድ channel network minimum 3 ሚሊዮን ከዛ በላይ ነው። እንግዲህ ወደ 100 ሚሊዮኖች በየዓመቱ ኢትዮጵያ ውስጥ ለቻናሎች መክፈል የሚችል ክርስቲያን ነው ያለው። ግን እውነት ለመናገር አንድ ነቢይ ወይም አንድ አገልጋይ 24 ሰዓት የሚጠቀም የሚዲያ አገልግሎት የሚሰጥ አገልጋይ በየቀኑ የስንት ሰዓት መልእክት አለው ብለን ያሰብን እንደሆነ ምናልባት 2 ሰዓት ካለው፣ ብዙ 3 ሰዓት ካለው በየቀኑ በጣም ሰፊ ሰዓት ይጠቀማል ማለት ይቻላል። ትህትናው ቢኖር፣ እንደው ባለአደራነቱ ቢኖር፣ ለወንጌል ማሰብ ቢኖር፣ ዝም ብሎ ከሚደጋገም ለአምስት፣ ለስድስት፣ ለአስር እየሆንን ያ የሚባክነውን ገንዘብ አገር ውስጥም ከአገር ውጭ ሚስዮናውያንን ብንልክ፣ አንዳንዴ ደግሞ ባንክ ውስጥ ገንዘብ ይቀመጣል ቤተ ክርስቲያን ውስጥ። ያ ገንዘብ ስንሰራበት ነው እግዚአብሔር ሌላ ገንዘብ የሚሰጠን። አሜሪካ በዓለማችን ሚስዮናውያንን በመላክ የመጀመሪያ ቀዳሚ አገር ናት። ደቡብ ኮሪያ ሁለተኛ አገር ናት። ያ የሆነበት ምክንያት ምንድን ነው? ስለሚሰጡ እግዚአብሔር እየባረካቸው ነው። የአሜሪካን ቀዳሚነት አሁንም ያው ነው፣ ያው ነው። ደቡብ ኮሪያ የዛሬ 2 ዓመት 12ኛ ነበረች በዓለም፣ አሁን 10ኛ ሆናለች። እንግዲህ እየጨመረች እየጨመረች ነው የሚሄደው። እግዚአብሔር የሰጠንን ነገር በአግባቡ ስንጠቀም ሌላ ነገር ይጨምርልናል። ስለዚህ ለተለያዩ አገልግሎቶች እግዚአብሔር የሰጠንን resource በአግባቡ እንድንጠቀም እግዚአብሔር ይፈልጋል። አሁን ዛሬ በምድራችን ላይ ያለው resource ትላንት አባቶቻችን በባዶ እግራቸው ዋጋ ከፍለው፣ ተርበው፣ ተጠምተው፣ ዛፍ ስር ላይ አምልከው፣ አያሌ ቀን በእግራቸው ተጉዘው፣ በእግዚአብሔር ፊት እንባ አፍስሰው እግዚአብሔር ባመጣው ኪዳን ያን ቆጥሮ ነው ዛሬ የተማረ ባለሀብት፣ ብዙ ፎቅ፣ ብዙ መኪና ያለው፣ ባንክ ውስጥ ሚሊዮኖችን ማስቀመጥ የቻለ የሆነው ትላንት የተዘራው ዘር ውጤት ነው። ይህንን ደግሞ እንደ ባለ አደራ ልናከብረው ይገባል። ብርሃን ልንሆን ይገባል። በመስበክ፣ በጸሎት ብርሃን ጨው መሆን መቻል አለብን። እንዲሁም ደግሞ ወንጌልን በመናገር ብቻ ሳይሆን ወንጌልን የሚናገሩ ሚስዮናውያንን በመላክ ቤተ ክርስቲያናትም በተለያየ ስፍራ ያለን በዚህ መስክ ላይ እግዚአብሔር እንደጠራን የምንናገር፣ እግዚአብሔር ላከኝ የምንል ሰዎች በዚህ መስክ ጥሩ የሆነ ስራ መስራት ይጠበቅብናል። እግዚአብሔር የሚልከን ወደ ወላይታ፣ ወደ ሆሳዕና፣ ወደ አዋሳ፣ በጣም ወደ ተሰራባቸው ቦታዎች ሊሆን አይገባም። ላኪው እግዚአብሔር ከሆነ ኢትዮጵያም ውስጥ ወደ አርሲ፣ ወደ ባሌ፣ ወደ ሶማሌ፣ ወደ አፋር ሊልከን ይገባል። ወደ ወራቤ፣ ወደ ሀላባ ሊልከን ይገባል። እግዚአብሔር ከሆነ ላኪው ሊልከን ይገባል። ወደ ፓኪስታን፣ ወደ አረብ ሀገሮች ሊልከን ይገባል። ይህንን ፕሮግራም የምትከታተሉ ቤታችሁ ሆናችሁ በዩቲዩብም ላይ የምትከታተሉ ሰዎች እግዚአብሔር የሰጠንን resource በአግባቡ እንድንጠቀም አሳስባችኋለሁ። የመጨረሻው ጥያቄ።